የሀንቾን የዲኤንኤ ውጤት ወይዘሮ ባዩሽና የባዩሽ ሰራተኛ ሆነው ውጤቱ እንዲቀየር ዶክተሯን በብር ተደራደረቻት። ባዩሽ ስለ ዶክተሯ እያንዳንዱ ምንነት ስለምታውቅ፣ ስሚ ዶክተር፣ ይሄ ብር ማለት ያንቺን ህይወት በአጭር ጊዜ የሚቀይረው ነው። የመስፍንን የዲኤንኤ ውጤትና የሀናን የዲኤንኤ ውጤት ብትቀይርልኝ ለእኔ ግን እጅግ በጣም እጠቀማለሁ። አይ ካልሽ ደግሞ የምትወጃቸውን ልጆችና የምትወጂውን ቤተሰብ ዓይንሽ እያየ እበትንልሻለሁ ብላ አስፈራራቻት። ዶክተሯም ደግሞ በልጆቿና በቤተሰቦቿ ድርድር ስለሌላት ወዳ ሳይሆን በግዷ የባዩሽን ብር ተቀብላ የሀንቾን የዲኤንኤ ምርመራ ውጤት አቀያይራ እንድትሰጣት ቃል ገባችላት። ሀና ደግሞ ይህን ነገር እንዳጋጣሚ ሰምታ ነበርና ወይ ጉድ! አሁን ይቺ ሴትዮ ለትዬ ጓደኛዋ ናት። እትዬ ደግሞ እኛ ቤት የተፈጠረውንም ያልተፈጠረውንም ነገር ትናገራለች። ምንድን ነው ጥቅም የምታገኘው? እርግብ የነሱ ልጅ አይደለችም። ትክክለኛ ልጅቱ እኔ ነኝ አይደለ? የዚች ሴት የጉድ ነው እያለች ሀና ባለችበት ቦታ ላይ ስትሰማ ነገሩን በድንጋጤ እራሷን መቆጣጠር አቃታት። የባዩሽ ሰውዬ ደግሞ ስሚ፣ ዛሬ ላይ ስቀሽ መኖር ትችያለሽ። ይሄንን ነገር ያዘዘችሽን እማትፈጽሚ ከሆነ አንገትሽን ቆርጬ በእጅሽ ነው ምሰጥሽ ብሎ አላት። ዶክተሯ እንግዲህ ብዙ ዛቻና ብዙ ማስፈራራት ስለደረሰባት ያላት አማራጭ ለቤተሰቦቿና ለልጆቿ ስትል መቀየርን ወስናለች። ያሳዝናል። እውነት ለመናገር ወይዘሮ ሜላት አንድ እርምጃ ስትራመድ፣ መስፍን አንድ እርምጃ ሲራመድ፣ ባዩሽ ግን እጥፍ እየበለጠቻቸው ትገኛለች። ወይዘሮ ሜላት መቼም አፏ አያርፍምና መስፍን እንደ ሚስጥር አድርጎ ነገራት። ስሚ ሜሉ፣ እኔ አሁን ላይ እርግብን ማስከፋትም ሆነ ማስቀየምም አልፈልግም። የመጨረሻ እድል ይሆናል ብዬ ያልኩትን ከሀና ጋር እኮ ባለፈው ሳምንት የዲኤንኤ ምርመራ አድርገናል። ውጤቱን ደግሞ እየጠበቅን መሆኑን ልንገርሽ። አስቀድመን ይህን ነገር ብናደርግ ኑሮ ወይ ላንዱ ታወሪና አለዛ ደግሞ አንቺ ደስተኛ ሳትሆኚ ስቀሪ ነገሩን ታበላሸዋለሽ ብዬ ዝም አልኩ። እቤታችን እኮ የገባው ጦርነት እጅግ በጣም ከባድ ነው። ሜላት፣ የእኛ ቤት እኮ እንደዛ አልነበረም። ልጆቹም እርስ በርሳቸው ይፈቃቀሩ ነበር። አሁን እኮ በዚህ እድሜያቸው ትምህርታቸውን ትተው ሰላምዬም እየሆነች ያለበትን ሁኔታ እያየሽ ነው። ምናሴም አንድ ቀን ይናገራቸዋል ብዬ ያላሰብኩትን ቃላት እየተናገረ ነው። ስለዚህ እህታቸው ካልሆነች እውነታው ይጋለጥ ብዬ በድብቅ ይሄን ነገር አድርጊያለሁ ብሎ አላት። ሜላት እንደለመደችው ወደ ባዩሽ ደወለችና ባዩሽ ጉድ ሁኛልሻለሁ፣ ምን ተፈጠረ? ምናሴ እርግብን አንቋት ነበርና መስፍን ደግሞ የልጅ ስራ ነው ሁሌ የሚሰራው። ከዛሽ ከሰላቢ ሀና ጋራ የዲኤንኤ ምርመራ አድርጓል። እኔ ቤትማ የገባው ነገር ምን እንደሆነ አላቅም። ይሄውልሽ ደህና የረሳሁትን ነገር እንደ አዲስ ጦርነት አንስተዋል። ታይ እንጂ ሜሉ፣ ምን ጉር ነው? እንዴት እስካሁን ድረስ ሳትነግሪኝ? ደግሞ ምን ተፈጥሮ ነው እንደገና ምርመራ ያደረጋችሁት? እሬ እናንተስ ቤት የጉር ነው። በይ ስልኩን ልዝጋውና በኋላ መጥቼ ሁሉንም በአካል እናወራለን ብላ ዘጋች። ሰላም ሰላም፣ ውድ የተከበራችሁ የደሴዋ እርግብ ቤተሰቦች፣ እጅግ በጣም ልብ አንጠልጣይ የሆነው የኖላዊ ድራማ እንደቀጠለ ይገኛል። የመጨረሻ የሀንቾና የእርግብን ውጤት መለያያ ዲኤንኤ ምርመራ ተደርጎ ነበር። የዲኤንኤ ምርመራውንም ውጤት እንዲቀየር ወይዘሮ ባዩሽ እንደተለመደው ዶክተሪቱን በብር አስፈራራቻት። እንዲሁም ከባድ አደጋና የግድያ ሙከራም እንዲደርስባት አደረገቻት። ዶክተሯም ደግሞ ፈርታ ነገሩን ቀያይራ የሀናን ውጤት ቀይራ እንድትሰጥ ቃል ገባች። ወይዘሮ ሜላት ሁሉንም ደውላ ለባዩሽ ስትነግራት ባዩሽም እየከለበች ወደ ቤት መጣኝ። እኔ አላቅም ባዩሽዬ፣ ጉድ ሁኜልሻለሁ። ደህና ያረፍኩትን ደህና ሰላም አገኘሁኝ እያልኩ ሳስብ እርግብ ከመጣች ወደዚህ እቤቴ የገባው ጦርነት ቀላል አይምሰልሽ አለቻት። እሽ ሜሉዬ አውሪኝ፣ እኔ ዛሬ ገንፎም አልፈልግም፣ ዝም ብለን የሆድ ሆዳችንን እናውራ አለች። ሜላት ነገሩን አጣርታ ከዶክተሯ ጋር ሂዳ ጦርነት መቅጠም ስለፈለገች ሜላት እንደተለመደው ባዩሽን ቁጭ አደረገችና ስሚ፣ ባለፈው እኮ ምናሴ እርግብም አፏ አያርፍም ሰላምዬን ቆሞ ቀር ብላ ስትሰርባት ምናሴ ራሱን መቆጣጠር አቅቶት እርግብን አነቃት። ከዛ መስፍን አየና በጣም ደነገጠ። አንድም ቀን እርግብን ልጄ ብሎ ተቀብሎ አያቅም ነበር። ምናሴን ተቆጣና በል ይቅርታ በላት፣ እንዴት እንደዚህ ታረጋለህ ብሎ መስፍን ምናሴን ተቆጣው። ምናሴ ደግሞ በንዴት ዝም ብሎ አኩርፎ ነበርና ሰላምዬ ወንድሜን ምን አርጋችሁት ነው ብላ ስትጠይቅ መስፍን ደግሞ ምናሴ የተናገረበትን ምክንያት ሲነግራት ሰላምዬ እናቴ ቀወጠችው ብታይ፣ አንተ ኮ አባቴ አይደለም፣ አንተ ኮ ለረጅም ጊዜ አባት ፍቅር ሳታሳየኝ ያሳደገኝ ምናሴ ነው ብላ አለችው። እኔ ሰላምዬ አንድ ቀን አባቷን ቀጥ ብላ ስትናገርም አይቼም አላቅም። ከዛ በመጨረሻ ከምኝታ ክፍሏ ሰላምዬን እርግብ አባራት ምናሴ ጋር ተኝተው አገኘኋቸው። ልጆቼ በጣም ሰላማቸውን አጥተዋል። እርግብም ብትሆን ነገር ተያዘች ዝም አትልም። ሰላምዬም እንደ ታላቅ ዝም አትልም። እችኛይቱም ይሄንን ማለቷ ምናሴን በጣም ተሰምቶት ነበረ ብላለቻት። ወይ ሜሉ፣ ወይኔ ጓደኛዬ፣ እንደው ብዙ ነገር ችለሻልሳ፣ እንደው ጨጓራሽ አለመቃጠሉ ምን አይነት እሳትና ረመጥ ውስጥ ነው የገባሽው ብላ አለች። በጣም ባዩሽዬ፣ እኔ እየሆንኩ ያለሁትን ነገር እኔ ነኝ የማውቀው ብላ አጫወተቻት። ሌላው ደግሞ መስፍን ነው ሚስጥር የነገረኝ። እኔ ሀናን እንዴት አድርጎ እንዲያሳመናት አላቅም። እዚህ ቤት ትመላለሳለች። ባለፈው ለራሱ አባቷን እኮ ሳልነግርሽ እቤት አምጥቼ የሀና የልጅነት ፎቶ አምጣ ሲባል ገና ተደሴ አፈላልጎ በስልክ እንደሚያስልክ ተናገረ። እነዚህ ሰዎች ምንድን ናቸው? ወደ እኔ ቤት ለምንድን ነው እንደዚህ ያንዣበቡት ብዬ ግራ ተጋባሁኝ። እና መስፍንም ለእኔ ሳይነግረኝ በድብቅ ከሀና ጋር የዲኤንኤ ምርመራ አድርገናል፣ ውጤቱን እየጠበቅን ነው ብሎ ሲለኝ በጣም ነው የደነገጥኩት። እንደው ሳያማክረኝ ከሱ ጋርም ክፍተት ፈጥረን ተጣልተን ብቻ ልጆቹ ፊት ላለማሳየት እየተቃጠልኩ ነው ያለሁት። እማዬም ይህን ኩላ ሰምታለች፣ እመጣለሁ ብላለች። እሷ ደግሞ ከመጣች ለመስፍን እንጂ ለእኔ ምንም የምታግዘው ነገር የለም። የማየ ነገር ደግሞ አሁን እሷ ተጨምራ ልታሰክረኝ ነው እያለች ለባዩሽ ወሬዋን አጠጣቻት። ባዩሽም ወይኔ ባዩሽ ለካ ይህን ሰሞ ከዚህ ከቤት ብርቅ ብዙ ነገር አምልጦኛል። እርግብ ቆይ ይሄን ኩላ ለምን አልተናገረችም? ምን አባቷ እየሰራች ነው? እዚህ ቤት ያስገባኋት ላላማና ለቅር መሆኑን ረስታው ነው እንዴ? አለችና ባዩሽ ጥርሷ ምጥጥ ስታረግ ምን ነው ባዩሽዬ ብላ ስትላት ምን ላርግ ሜሉ፣ አንቺ ይሄን ኩላ ተሸክመሽ ኑረሻል። እኔ እኮ ባንዴ መርዶ ስታረጅኝ ማንኛውን ትቼ ማንኛውን ልቋቋም ብዬ ነው ብላ አለቻት። እና አሁን ታዲያ ምን ወሰንሽ? እኔ ምንም አልወሰንኩም። የሀናም አባት ፎቶውን አመጣለሁ ብሏል፣ እጠብቃለሁኝ። መስፍንና ሀናም የዲኤንኤ ውጤቱ እስከሚመጣ ድረስ እጠብቃለሁ። ከዛ በኋላ እንግዲህ ሁላቸውም እንደፈለጉ ይሁኑ። እና ታዲያ ለ16 አመት ሙሉ ያለቀሽባት ልጅሽን እርግብን አውጥተሽ ለጅብ ልትሰጫት ነው አለቻት። አይ እንደዛ ሳይሆን አሁን የዲኤንኤው ምርመራ እርግብን አስወጥቶ ሀናን የሚያመለክት ከሆነ እርግብ እንዴትና በምን እንደመጣች ከባድ ጥያቄ ነው። ይሄ ደግሞ የሀና አባት አቶ ኖላዊ ትክክለኛ የሀሴት የልጅነት ፎቶዋን ካመጣ ከእኔ ፎቶ ካለው ጋር አመሳስልና እውነት ከሆነ እርግብ ላይ የማደርግባት ነገር እኔን አያድርገኝ ብላ ዛተች። ወይኔ ባዩሽ እዚህ ቤት እጠቀማለሁ ብዬ ረመጥ ልግባ፣ እማልችለው ተራራ ልግባ። ወይኔ እርግብ አንቺ ነሽ ይህን ኩላ ስትንከረፈፊና ወንድ እያልሽ ተከትለሽ ስትላላጭ ይህን ጉድ እንትን የምትለው ምርመራ መደረጉን አልሰማች፣ ፎቶግራፍ አቶ ኖላዊ ማምጣቱን አልሰማች። እንዲው ምን ይሻላታል? በቃ እየበላች እየጠጣች አልጋ ላይ ስትተኛ ምቾት የተመቻት ጊዜ የኔን የባዩሽ እቅድና አላማ መረሳት አለበት ብላ ብቻዋን ተናደደችና ወይዘሮ ባዩሽ እንግዲህ ምን ተስኖት ይሄንን ጉማሬ የሚያክል ልጅ እያለ ትለዋለችና እሱን ይዛ ወደ ዶክተሯ ዘንድ ሄደች። ዶክተሯንም ስሚ ዶክተር፣ መጀመሪያ ወደ ጠብ ከመግባታችን በፊት ይሄ ብር ላንቺ ይጠቅምሻል፣ ህይወትሽንም ባጭር ጊዜ ይቀጥልልሻል። የሚያስፈልገውን ብር ወደፊት እጨምራለሁ። አሁን የምልሽ አንድና አንድ መስፍንና ሀና የዲኤንኤ ውጤት ሰጥተዋል። እሱን የዲኤንኤ ውጤት ሀናና መስፍን ልጅ እንዳልሆኑ አርገሽ እንድትቀይር ይፈልጋለሁ አለቻት። በፍጹም ላደርገው አልችልም። ይሄ ህሊናዬ ሊፈቅድልኝም አይችልም። እኔ የታመመንና የተቸገረን አካሚ እንጂ በምሰራት ነገር ትበቃኛለች ብላ ስትከራከር ልጆቿ ላይና እሷ ላይ ችግር እንደምታደርስባት ስትነግራት ዶክተሪቱም እንደገና በሀሳባቸው ተስማማች ማለት ነው። አቶ መስፍን እንግዲህ ሀንዬ ልጁ እንዳልሆነች በዲኤንኤ ሲረጋገጥ ምን አይነት ውሳኔ እየወስን ይሆን? ወይዘሮ ሚላትስ እርግብ ይሄንን ሁሉ ነገር ታሪክ እየሰራችባት አጋዥና ከጎን እሷን እየመራት ያለው ባዩሽ መሆኗን ስታቅ ምን አይነት ስሜት ይሰማታል? እንደምናያት ከሆነ ባዩሽ ለሜላት አዛኝ መሳይ ቅቤ አንጓች የሚባል አለ። አዛኝ መስላ እያንዳንዱ በውስጧ የያዘቻቸውን ሚስጥር ሆን ብላ አራክፋ ሜላት ለባዩሽ ታወራለች። ባዩሽ ግን ፈጽሞ ስለ ቤቷ አንድም ነገር አታወራም። ብቻ ባሌ እንዲህ አድርጎኝ እንዲህ አድርጎኝ እያለች ትላለች። አንድ ጊዜ ሚስጥር ባታወራት ብቀር እኔ ቤት የተገዛውንና የተበላውን እንኳን አልደብቅም። ሁሉንም አይደል እንዴ ሜላት ምነግርሽ? እንዴት እንደዚህ ድብቅ ልትሆኝ ትችያለሽ? እኔ ያንቺ ቤት ደስታና ያንቺ ቤት ማደግ የማያስደስትሽ ይመስለኛል እንዴ ብላ ነው ያለችው። መስፍንንም ቢሆን እርግብ እዚህ ቤት ሌላ ሰው በጓደኛዬ በሜላት የልጅነት ጓደኛዬ ናት። በእሷ ላይ ግን ሆን ብሎ በደካማ ጎኗ የገባ ሰው ካለ እናንተ ሳትሆኑ እኔ ሲጣርጌ ነው ምገላት ብላለች። እውነታው ሲወጣ እውነት ወይዘሮ ባዩሽ እርግብን ሲጣርጋ ልገላት ነው? የማይታመን ነገር። እርግብ ሲጀመር አስቀድማ ወይዘሮ ባዩሽን እንደምታዋርዳት በተደጋጋሚ ዝታባታለች ማለት ነው። ውድ የቻናሌ ቤተሰቦች፣ ያም ሆነ ይሄ የሀንቾ እውነታ በቅርብ ይወጣል። ባዩሽና እርግብም ይጋለጣሉ። በቀጣይ part እስከምንገናኝ ድረስ السلام عليكم ورحمة الله وبركاته።